ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። ወደ ቤታችን ልንመለስ ነው፣ ደስ ብሎናል ሲሉ በኢትዮጵያ የሚኖሩ ኢትዮጵያውያን ተናገሩም። በአዲስ አበባ የቀብር ስፍራዎች መናፈሻ ሊሆኑ እንደሆነም ተነገረም። የጤና ባለሙያዎች ለዓመታት ለጠየቅናቸው ችግሮች መፍትሄ ካልተሰጠን ራሳችንን እናጠፋለን ሲሉም ተናገሩም። አድማጮቻችን፣ እነዚህና የተለያዩ መረጃዎችን ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። ወደ ቤታችን ልንመለስ ነው፣ ደስ ብሎናል ሲሉ በሊባኖስ የሚኖሩ ኢትዮጵያውያን ተናገሩም። በአሜሪካ አማካኝነት እስራኤልና ሂዝቦላህ የተኩስ አቁም ስምምነት ላይ ከደረሱ በኋላ ከፍተኛ ግጭት ከነበረባቸው የሊባኖስ ከተሞች ተፈናቅለው የነበሩ ኢትዮጵያውያንም ወደ ቤታቸው ለመመለስ እየተዘጋጁ መሆኑን ለቢቢሲ ገልጸዋል። የእስራኤልን ጥቃት በመፍራት ተፈናቅለው የነበሩ ሰዎች በብዛት ወደ መኖሪያ መንደራቸው እየተመለሱ በመሆናቸው የሊባኖስ ጎዳናዎች ተጨናንቀው ታይተዋልም ተብሏል። የእስራኤል ጦር ከ2 ወራት በፊት በመላው ሊባኖስ ከባድ የአየር ድብደባ መፈጸም መጀመሩንና እግረኛ ወታደሮቹን ማሰማራቱ የሚታወስ ሲሆን፣ በሂዝቦላ እና በእስራኤል መንግስት መካከል የተኩስ አቁም ስምምነት ትላንት ህዳር 18 2017 ዓ.ም እንደተጀመረም ተገልጿል። በዚህም እፎይታ የተሰማቸው ቤት ንብረታቸውን ትተው የተፈናቀሉት ሊባኖሳውያን ብቻ ሳይሆኑ እንጀራ ፍለጋም በዚያ የሚገኙ ኢትዮጵያውያን ጭምር መሆናቸውን ለቢቢሲ የተገለጸ ሲሆን፣ በሊባኖስ የምትኖረው ኢትዮጵያዊት እናትዬ በተኩስ አቁም ስምምነቱ ነዋሪዎች ደስተኛ ሆነው ወደየቤታቸው እየተመለሱ መሆናቸውን እንዲሁም ሌላኛዋ ኢትዮጵያዊት ዓለምም የተኩስ አቁም ስምምነቱን ተከትሎ ወደ ቤቷ እንደምትመለስም ገልጻለች። ነበትዬ በምትባል አካባቢ ትኖር የነበረችና በአካባቢው ጦርነት ሲባባስ ወደ ቤሩት ሸሽታ የነበረች ሌላ ኢትዮጵያዊት ጦርነቱ በተፋፋመበት ወቅት ከባድ ችግር ውስጥ እንደነበረች ለቢቢሲ ተናግራ፣ በጦርነቱም ወቅት ቤታችን ተሰባብሮብን ነበር፣ በጣም ተቸግረን ቆይተናል የምትለው ኢትዮጵያዊቷ አሁን ግን የተኩስ አቁም ስምምነት በመደረጉ ሰዎች ወደየቤታቸው እየተመለሱም ነው ብላለች። መጀመሪያ ተፈናቅለን ወደ ቤሩት መጥተን ሰው ጋር ተጠግተን ነበር የምንኖረው። አሁን ግን ተመለሱ ተብለናል ያለችው ኢትዮጵያዊቷ እሷ ግን ትኖርበት ወደ ነበረው አካባቢ ለመመለስ ስለፈራች ባለችበት ለተወሰነ ጊዜ በመቆየት ሁኔታውን እንደምትመለከትም ገልጻለች። እስራኤል ሰላም አውርዳ ሁሉም ሰው ወደየቦታው እየተመለሰ ነው የተባለ ሲሆን፣ ድሮ እኖርበት ከነበረው ቦታ የፈረሰም ያልፈረሰም አለ፣ ስለምፈራ አሁን መመለስ አልፈልግምም ብላለች። የሊባኖስ ጎዳናዎች ወደ መኖሪያ መንደራቸው በሚመለሱ ሰዎች ተጨናንቀው ታይተዋል የተባለ ሲሆን፣ የሂዝቦላ ቃል አቀባይ ኢብራሂም አሊ ሙሳዊ ለቢቢሲ እንደገለጹት ከእስራኤል ጋር የተኩስ አቁም ለማድረግ ስምምነት ላይ የደረሱት በንጹሐን ላይ የሚፈጸም የዘር ጭፍጨፋን ለማስቆምም ነው ብለዋል። የቀብር ስፍራዎች መናፈሻ ሊሆኑ ነው ተባለም። በአዲስ አበባ ዘላቂ ማረፊያ የሆኑ የቀብር ስፍራዎች የሚያምር ገጽታ ኖሯቸው መናፈሻ እንዲሆኑ እየተሰራ ቢሆንም ሙታንን የሚያውኩ ነገሮች በሕግ ያስቀጣሉም ተብሏል። ቀብር የሚፈጸምባቸው ስፍራዎች በአብዛኛው ሰወር ያሉ፣ በደንና በቁጥቋጦ የተሞሉ እንደመሆናቸው እነዚህም ስፍራዎች ከነበሩባቸው አስፈሪ ገጽታ ወደ መናፈሻነት ለመቀየር እየተሰራ መሆኑን በአዲስ አበባ ካሉ የቀብር ስፍራዎች መካከል አንዱ የሆነው የቀጨኔ ዘላቂ ማረፊያ አስተባባሪ የሆኑት አቶ ድሪባ ገመቹ ነግረውኛል ሲል ሸገር ዘግቧል። እውነት ነው፣ የቀብር ስፍራዎቹ ለወንጀል ድርጊት እየተመቹ ነበሩ። አሁን ግን ቦታውን ወደ መናፈሻነት ቀይረነዋል። ባሉን 17 የሚደርሱ የጥበቃ ባለሙያዎችም ጥብቅ ቁጥጥር እያደረግን ነውም ብለዋል። አቶ ድሪባ ምንም አይነት ሙታንን የሚረብሹ ተግባራት በሕግ የሚያስጠይቁ መሆኑን በቅርቡ በመቃብር ስፍራው ሲጨፍሩ በመቅረጽ በማህበራዊ ሚዲያ ያጋሩ ሰዎች ጉዳይ በማንሳት ያስረዱ ሲሆን፣ በቅርቡ አንዳንድ ወጣቶች በማህበራዊ ሚዲያ የቀብር ስፍራ ላይ በመሄድ ጭፈራ ሲያደርጉበት ነበር የተባለው የቀጨኔን መቃብር ስፍራን ጨምሮ በአሁኑ ወቅት በአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ስር የሚተዳደሩ 15 ያህል ዘላቂ ማረፊያዎችም አሉ ተብሏል።
በዘላቂ ማረፊያዎቹ መደበኛ የቀብር አገልግሎት፣ የባይተዋር ቀባሪ የሌላቸው፣ በህመምም ሆነ በድንገተኛ አደጋ ሕይወታቸው አልፎ ቤተሰቦቻቸው ያልተገኙ የጎዳና ተዳዳሪዎች ቀብር ማስፈጸም፣ የግብዓተ መሬት ማስረጃ መስጠት፣ የሙታን መረጃ መስጠት፣ 7 ዓመት ሞልቷቸው የሚነሱ አጽሞችን ወደ ዴፖ የማዘዋወር ስራን በዋነኝነት የሚሰራ ነውም ተብሏል። ዘላቂ ማረፊያዎቹንም በዘመናዊ መልክ በመስራት ቀብር ለመፈጸም ለሚመጡ ሰዎች ማረፊያ የሚሆኑ ቦታዎችን ለማዘጋጀት በአጠቃላይ ደረጃቸውን የጠበቁ የዘላቂ ማረፊያ ስፍራዎችን አስገንብቶ አገልግሎት መስጠት እንዲችል ማድረጉን ከቢሮው የተገኘው መረጃ ያሳያል። የጤና ባለሙያዎች ለዓመታት ለጠየቅናቸው ችግሮቻችን መፍትሄ ካልተሰጠን ራሳችንን ወደ ማጥፋት እንሄዳለን ሲሉ አስጠነቀቁም። መሰረት ሚዲያ የተመለከተውና ከእነዚህ የጤና ባለሙያዎች ውስጥ ለውስጥ በቴሌግራም መላላኪያ የተቀባበሉት ደብዳቤ በአንድነት ራስን በማጥፋት ተቃውሟችንን እናሰማ የሚል መልእክት ያለው ደብዳቤ እየተቀባበሉ ይገኛልም ተብሏል። በሀገራችን ኢትዮጵያ ከኑሮ ውድነት ጋር ተያይዞ በመጣው ጭንቀት ምክንያት ብዙዎች ብንሄድ ይሻለናል በማለት በግለሰብ ደረጃ ራሳቸውን ሲያጠፉ ማየት የተለመደ ሲሆን፣ ድርጊቱን የሚፈጽሙ በግለሰብ ደረጃ በመሆኑ ምክንያት ሳይጣራና ሳይፈታ እስካሁን መቆየቱም ይታወሳል። በመቀጠልም በሀገሪቱ ለረዥም ዓመታት ከባዱን ስልጠና ወስደን የሕክምና ሙያ ላይ የተሰማራን ሐኪሞች ግን ከመሄድ ይልቅ እናክማቸው በማለት ስናገለግል ቆይተናል። አሁን ግን ይበቃናል፣ መኖር አልቻልንም፣ ኩላሊታችንን እንኳን እንሽጥ ብንል ብንሞክር በሀገራችን ያለው የንቅለ ተከላ ልምድ ከዘመድ በመሆኑ ለብዙዎቻችን አልተመቸንም የሚለው የጤና ባለሙያዎቹ ደብዳቤ ያለባቸውን ችግር ቀን ከቀን እየተባባሰ እንደመጣም ይጠቅሳሉ። አድማጮቻችን፣ የካልዕ የመረጃ ሰዓት ይህንን ይመስል ነበር። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።